እዚህ ወጣው፣ ሻሸመኔ ገባው፣ 09 ገባው፣ አራዳ ገባው፣ የአብስራ እንጨት ቤት ገባው፣ ማዶ ቤት አየው፣ ታደለችን አየዋት። እግዚአብሔር ሆይ እኔ ከዚህ በኋላ አንተ እንዳደረገ እሆናለሁ ብለህ አንተ ሁሉ ጉዳይ እንደዚህ አስቀምጠ ከኡማራ ወደ ባህር ዳር፣ ከባህር ዳር አዲስ አበባ፣ ከአዲስ አበባ በሆነ condition ተሳስተ ከባለቤቱ ወጥተህ ሌላ ቦታ ሄደህ አስናቁ ከምትባል ሴት ጋር አደርክ። ስትመለስ HIV ያዘክ። በጣም ደግሞ ፈራ። ወደ ባለቤት ጋር መጣክ። እኔ HIV ተይዣለሁ፣ ከዚህ በኋላ ከአንቺ ጋር መሆን አልችልም። አንቺ አገልጋይ ነሽ፣ ጌታን ትወጃለሽ፣ ህይወትሽ አይበላሽ። የምወደው ልጄ ሳሚ ከአንቺ ጋር ይኑር፣ እኔ ጌታ ነገር ይሆናል ብለህ ከኡመራ ባህር ዳር፣ ከአዲስ አበባ አዋሳ መጥተህ ይድነቃቸው አንተ ያለው ከHIV ፈውሻለሁ። ባለቤትሽ ጥሎሽ ከሄደ በኋላ ሀሳቡ ሁሉ ልክ አይደለም። ዘርግና አንተ ፍቃዱ ምንሽ ነው?
አንተ ፍቃዱ ባለቤት ገና ትመለሳለህ።
ገና ትመለሳለህ። ቤት በቅርብ ጊዜ ውስጥ ራሱ ባለቤትሽ መጥቶ ሰው ይዞ መጥቶ በቃ ይቅርበኝ፣ ከዚህ በኋላ እባክህ ሰናይት ማነው ስምሽ?
አሜን። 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 ሰናይት።
ፍቃዱ ወደ አንቺ ይመጣል። በጌታ መንፈስ አዲስ አበባ ገባ። አንተ አዲስ አበባ ምን አለክ?
ዘመዶቼ ሁሉ አዲስ አበባ ነው።
ወደ ጉራጌ ሀገር ገባው።
አገሬ ነው።
አሁን ድላ አንተ ምን አለክ?
ኑሮ ዲላ።
አስቴርን አየኋት።
የባለቤቴ
አይጥ የምትሆን ናት። በእሷ እጅ ተሰርቶ ያለው ጉዳይ አፍርሻለሁ ለጌታ።
አሜን።
ወንድ ትሆኛለሽ፣ አንተ ሴት ትሆኛለሽ፣ አንተ ሌላ ስራ ትሰያለሽ፣ አንተ ሌላ ስራ ትሰያለሽ።
እውነት።
ይሄን ጉዳይ ቆይ እንደ ነቢይ ከተናገረኝ ሌላ ስራ ይጀምራል። ይሄ ስራ ሁሉ ይቅርበኝ ማለት ነው። ከተማ አልተመቸሽም፣ ሀገር አልተመቸሽም፣ ጎረቤት አልተመቸሽም። ቤትሽ ገባም ወደ ቤትሽ ገባውና ካሳሁንን አየው። ምንሽ ነው? ምን ተስኖትን አየው።
ሁለተኛ ልጅ፣ ሶስተኛ ልጅ።
ቤትን አየዋት። ትንሽ ገንዘብ፣ ትንሽ ኑሮ፣ ትንሽ ስራ፣ ትንሽ ቤት፣ ትንሽ ይሄ ሁሉ ካንተ ይነሳል። ጨለማ ሁሉ ይወገዳል። ደግሞ ታሪክ ይቀየራል። ደግሞ ነገሩ ተለወጠ። ከዚህ ላይ 500 ብር ስጠኝ እስኪ። አንቺ ከፈለሽ ሌላ ሰው አግቢ። እኔ ጌታ እንዳደረገ ይሆናለሁ። ድጋሜ ካንቺ አይነት ሞቶ አልችልም። ልጄንም አሳድግ ብለህ መጥተሃል። ዘርጋ እጅን። አንቺ ዲቦራ፣ ማና ስሟ?
አንቺ ዲቦራ፣ ሲሞን ዲቦራ።
ልጄ ሲሞን፣ እኔ አባትሽ ሽታይ ዛሬ ተፈውሻለሁ።
ልጄ ሲሞን፣ እኔ አባትሽ
አብርሃም የሚባለው ሰው አያለሁ።
አብርሃም ማለት አማታችን ነው።
የኢቲ ባል ነው።
የኢቴ ባል ነው።
የፋኖስ ባል ነው።
አዎ የፋኖስ።
እጅግ በጣም ታሞ ተጎድቶ በጉሮሮ ካንሰር ታሞ ሰው አያለሁ። ሳምሶን አይደለም? ጌታ ፈውሻለሁ አለ። ሂድና ባለቤትን አግባት፣ ልጅን ውለድ። መልካም ዜና። ቻው። በዚህ በኩል ነው ማየው። ለረዥም ዓመት ስቃይ በዝቶብሃል። በቤት ዙሪያ ላይ አንድ ዞርኩ፣ ሁለቴ ዞርኩ፣ ሶስቴ ዞርኩ። አንድ ሁለት ሶስት አራት አምስት ስድስት ሰባት አያለው። ከቤቲ ወደፊት አንድ ሁለት ሶስት አራት አምስት ስድስት ወደዚህ መጣው። ከቤቲ ወደዚህ አንድ ሁለት ሶስት አራት አምስት መጣው። ተከቤ ነው ያለው፣ ተከቤ ነው ያለው። ወደዚህ አሳይ መለሳለሁ። የቤትን ቁጥር ሳየው 4993 የካርታ ቁጥር ነው የማወራው። 4993/2000 የሚል ኮድ ያለው ሰው ያለው እና ቶሎ ብለህ ያው መጣ።
እልልታ ጩኸት ለጌታ ክብር፣ እልልታ ጭብጨባ ለጌታ። አመኜ አልከዳኝ፣ በኔ ላይ አልፈረድም። አምኜ አልከዳኝ፣ በኔ ላይ አልፈረድም።
4993
ህዝባር 2000።
ያንተ የራስህ ነው።
ካርታዬ ነው።
ያንተ የራስህ ነው።
በትክክል 4993 ህዝባር 2000።
ለጌታ በደንብ ይጨበጨባል።
እልልታ ጭብጨባ ለጌታ ክብር። ተሻገር ያለ ሂድለፍ ያለ።
ይህን በጌታ ፊት ሆኜ ነው የምናገረው። ይሄን እንትና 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 አይደለም፣ ቀጥታ live ነው የሰማሁት። 4993 ህዝባር 2000 ቤት ያለ እንደዚህ ሆነ እንጂ ወደዚህ አየው ሟርተኞችን አየው፣ ወደዚህ አየው ሟርተኞችን አየው። ከተማ ቀየርኩ በጌታ መንፈስ። አንድ ሁለት ሶስት አራት ከተማ ቀየርክ፣ ስራ ቀየርክ፣ ኑሮ ቀየርክ፣ ቤት ቀየርክ፣ ሁሉም ቀየርክ። በሁሉም አልተመቸም። እኔ ሳይክ የመጀመሪያ ምንድን ነው የማየው? የታረደ የሞተ ስጋ አንተ አይተሃል፣ አይተሃል፣ አላየህም? አይተሃል።
የሞተ ዶሮ አይቻለሁ።
ዶሮ አይተሃል። እሺ ዶሮ አያለሁ፣ በግ አያለሁ፣ ስጋዎችን አያለሁ። ቤቴ ሁሌ ተከቦ ነው ማየው።
ትክክል።
ይሄን ብቻ አይደለም፣ ቤታችን ውስጥ አንድ መንፈስ አለ። ያ ምንድን ነው? ወንድ የተባለ ትዳር እንዳያገባ፣ ቢያገባ ልጅ እንዳይወልድ፣ ቢወልድ እንዳያሳድግ የሚያደርግ መንፈስ ነው ማየው። ትዳር ቤታችን ውስጥ ከባድ ነው። ትዳር አንድ አይሳካም። እንደ ድንገት ትዳር ቢይዙ በልጅ ቢኖርም ጸንቶ አለመኖር ብዙ መርገሞችን አያለሁ።
ትክክል ነው።
ሁለተኛ ነገር ለምን እንደሆነ ባይታወቅም ቤታችሁ ውስጥ አይን የሚያጠፋ መንፈስ አያለሁ።
ትክክል ነው ወንድሜ።
ወንድሜ አያይም፣ ሁለቱም አያይም።
ሁለቱም አይኑ
ወንድሜ አያይም፣ አያይም።
አይ
ቴዲ ነው።
ቴኒ ቴኒ ይኸው።
እልልታ ጭብጨባ ለጌታ ክብር።
ሰይ ላላላ ሰው አለኝ አይደለም ያልኩት ጌታ ነው። እኔ ሲያስኩት ብዙ እልልታ ጭብጨባ። ሰው አለኝ አይደለም ያልኩት ጌታ ነው። እኔ ሲያስኩት መመኪያዬ መታመኛ ነው። እሱን ይዤ ታዲያ እንዴት ሰጋለሁ? መመኪያዬ መታመኛ ነው። ጌታን ይዤ ታዲያ እንዴት ሰጋለሁ? ጭብጨባ ለጌታ።
በተከታታይ በአንድ ቤት በኩል ቋሚ የሆነ መርገም ለአንዳንድ ሰው ዝም ብሎ አይን የሚያጠፋ፣ እናቴ አይኗ ያማታል፣ እሱ ተኝቶ ነው ያለው። እናቴ አትንቀሳቀስም።
ትክክል።
አንተ ገና ሕፃን ሆነ እያለ የሆነ ጉዳይ አንተ ገና ሕፃን ሆነ እያለ አይኔ ጠፍቷል። አሁን እስካሁን ድረስ አንተ ራስህ ማለት ነው በዚህኛው በኩል የምሰማ ስሜት አለ።
ጆሮዬ ሁሉ ያመኛል።
ጆሮ ያማል። ወደ ቤት ገባው ጸጋነሽ ባለቤቴ ናት።
ባለቤቴ ናት።
እሷ እዚህ ጋር ያማታል፣ እዚህ ጋር ያማታል። አንተ ከዚህ ሰዓት ድላ ገባው።
ሰውነቷ ሁሉ- ትክክል።
የት ናት እሷ?
ዲላ።
ተፈውሳለች አለ።
አሜን።
እልልታ ለጌታ ጭብጨባ ያለው ሰው።
አቤት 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 አሄ መጣ ኢየሱስ መጣ ገባ ከኔ ቤት ገባን ታሪኬን የለወጠው ደሳሳ ጎጆ መሮ ታሪኬን የለወጠው ደሳሳ የኔ ህይወትና የዘመመው ቤቴ በኢየሱስ ታድሷል። አማረ ህይወቴ ጌታ በሰፈሬ ጣልቃ ስለገባ እዛ ቤት ሲጨልም እኔ ሰፈር ነኝ እስሬ ጥብቅ አረገና።
ሃሌሉያ። በጣም የገረመ ልንገር፣ እየኝ እየኝ። እኛ ሁላችን እናውቃለን፣ ዝናብ ይዘንባል። ዝናብ ከዘነበ በኋላ ከላይ በኩል ውሃ ነው የሚወርደው።
ትክክል።
ከዛ ውሃ ይወርዳል። አንተ አታውቅም እንጂ በአንተ ቤት ውስጥ አንተ የምትለው ከየት መጣ ማትለው ጭቃ ነው የሚዘንበው።
ትክክል። ጎርፍ
ቤት ዙሪያ ቤት አያለው፣ የተከመረ አፈር አያለው።
አለ።
ምንጩ አይታወቅም። ዝናብ ይዘንባል፣ አፈር ይከመራል። የአንተ አፈር ከሌላ ቦታ ይመጣ ሳይሆን ማለት ነው ቦታው የማይታወቅ በየቀን ቤቱ ዙሪያ ሁሌ እንደዚህ የሆነ የተከመረ አፈር አያለው።
አዎ፣ ውስጥ ራሱ
እኔ ዲላ ሄጄ አላውቅም፣ ቤትን አይቼ አላውቅም። ግን በጌታ መንፈስ አያለው። ዙሪያ ሁሉ ቦታ ለቆ ነው የማየው። ለመኖር አይመችም። ከዚህ በፊት አንድ ሁለት ሶስት ምን እንደሆነ አንተ በማታውቀው ሁኔታ ቤት የቆመው ፍሪጅ ከውስጥ በኩል ተበስቶ ነው የማየው። ተበስተዋል።
አምፖል ሁሉ አምጥቻለሁ።
ሄዳ ከፍታ ስታየው የሆነ አውሬ አየች።
ትክክል።
አይጥ አየች። አይጡ ወይኔ ገደልኩ ስትል አምልጦ በዛ ወጣ።
ወጣ።
ድጋሜ ዘጋች።
ዘጋች።
ደግሞ ስትከፍት ማለት ነው እባብ ወጣ። አረ እባብ ስትል አምልጦ እዛ ገባ። እስካሁን እባቡ አልወጣም፣ አይጡም አልወጣም። ቤቱ ሁሉ ጨለማ ሆኗል። ይሄንን በሰባተኛ በኩል ያለው ጨለማ ዛሬ ጌታ ሰበርኩ አለ።
እልልታ ጩኸት ለጌታ ክብር።
እልልታ ጭብጨባ ለጌታ። ደሙ ምልክቴ ሞት አይገባም ቤቴ፣ ደሙ ምልክቴ እሱ ያለ። እልልታ ጭብጨባ። ደሙ ምልክቴ ሞት አይገባም ቤቴ፣ ደሙ ምልክቴ እሱ ያለ አይረባም ከእንግዲህ ሲባል በቃ አዋጅን ገልብጠ ጣልቃ ገባ ድንገት፣ እንደ ሮጠም ጠላት ግን አልደረሰብኝ ለጥርሶ ነከሻ አይረባም ከእንግዲህ ሲባል አበቃለት። ታሪክ ተገልብጦ ጌታ መጣ ድንገት፣ እንደ ሮጠም ከሳሽ ግን አልደረሰብኝ ለጥርሶ ነከሻ። እጆቻችሁን ከፍ አድርጉና ቀላል አልነበረም ያኔ አንተ ባደርስልኝ ለኔ፣ ሁሉም እንደዋዛ አለፈና በገና የንቃኘው እንደገና። ጭብጨባ። አባ ልበል ከወደድከኝ ከመረጥከኝ ልስገድልህ።
ሃሌሉያ። ና እዚህ ቁምልኝ፣ ና እዚህ ቁምልኝ። እስቲ አሜን። በጣም የገረመኝ ልንገራችሁ። የሞተ ዶሮ፣ የሞተ ስጋ፣ የሞተ በግ፣ የሞተ አይጥ፣ የሞተ ነገር ይመጣል። አንዳንዴ በህይወት መጥቶ ንጹህ ፍሪጅ ይበሳና ከውስጥ በኩል አንዳንዴ እንቁራሪት፣ አንዳንዴ እባብ ደግሞ አይሞትም፣ አይገደልም፣ እምቢ ይላል። መንፈስ ነው ማለት ነው። አለ ሲባል ይጠፋል። አረ እዚህ ገባ ይባላል፣ ተቆፍሮ አይገኝም፣ ከፍሪጅ አይገኝም። ሁሌ ይወጣል፣ ሁሌ ይገባል። በጌታ መንፈስ አዲስ አበባ ገባ። አንተ አዲስ አበባ ምን አለክ?
ዘመዶቼ ሁሉ አዲስ አበባ ነው።
ወደ ጉራጌ ሀገር ገባው።
አገሬ ነው።
አንተ ጉራጌ ነህ።
አዎ።
አሁን ዲላ አንተ ምን አለክ?
ኑሮ ዲላ።
አስቴርን አየኋት። አይጥ የምታህል ሴትዮ እሷ ናት።
የባለቤቴ ወንድም እሷ
በእሷ እጅ ተሰርቶ ያለው ጉዳይ አፍርሻለሁ ለጌታ።
አሜን።
እልልታ ጭብጨባ ለጌታ ክብር።
እልልታ ጭብጨባ ለጌታ። ሰው አለኝ አይደለም ያልኩት ጌታ ነው እኔ ሲያስኩት። ብዙ እልልታ ጭብጨባ። እሰይ እሰይ። ሰው አለኝ አይደለም ያልኩት ጌታ ነው እኔ ሲያስኩት። መመኪያዬ መታመኛ ነው ጌታን ይዤ ታዲያ እንዴት ሰጋለሁ?
ሃሌሉያ። በጌታ እጅን አሳየኝ እስቲ። እኔ የማየው ጉዳይ አለ። ይኸው በጌታ ፊት እኔ ለአንዳንድ ሰው ምንድን ነው የማየው? እስከ ዘር መንዘር እስከ ዛሬ ከማንን ተሰሮ የቆየው የትኛው ጨለማ ዛሬ ማታ ይመታል።
ይመታል።
ጨለማ ሁሉ ይመታል።
ይመታል።
እርግጠኛ ሆኜ ነው የምናገረው። የዚህ ጉባኤ ጥያቄ ዛሬ አያልፋችሁም። ዛሬ ጥያቄ ሁሉ ይመለሳል።
አሜን። ይመለሳል።
እስቲ እጅን አወዛወዝና ጨለማ አይሆንም፣ መርገም አይሆንም፣ ሐዘን አይሆንም፣ ኪሳራ
ሐዘን አይሆንም፣ ክሳራ አይሆንም፣ አይሆንም፣ አይሆንም።
ለካ መሞቴ የለም እግዚአብሔር ያለ፣ የመሞቴ ዜና ሲያወላ የዋለ አልሞትኩም።
ትመሰክራለህ?
አዎ።
እንዲህ ነው የሚሆነው፣ እንዲህ ነው የሚሆነው። አሁን በቅርብ ጊዜ ውስጥ ትላልቅ ሁለት እባቦች ሞቶ ታገኘው።
አሜን።
እስካሁን ፈልጌ አጣችሁ አይደለም?
አዎ።
ፈልጌ አጣሃል።
አዎ።
ብትፈልግ የለም አይደለም?
የለም፣ ገብቷል።
ቆፍሬ አጣሃል።
አዎ።
በሁሉም አጣ አይደለም?
አዎ።
ራሱ ሶስት እባብ፣ ሶስት ትልቅ፣ አንተ እንደምትለው ትንሽ ሳይሆን ማለት ነው፣ ትልቅ ሶስት እባብ ሞቶ በዓይን ታገኛለህ።
አሜን።
አለ ጌታ። እስከ ዛሬ እግር እግር የሚከተል ጨለማ ሁሉ ዛሬ እኔ መትቻለሁ።
አሜን።
መልካም ነገር አደርጋለሁ።
አሜን።
እናቴ ላይ እጅግ በጣም ማለት ነው ሰላሟ እሷ በዚህ ሰዓት በጣም ያማታል።
ትክክል ነው።
ከ5 ደቂቃ በኋላ ከፈለግ ደውለህ ጠይቃት።
እሺ።
አሁን ሰላሟ ይመለሳል።
አሜን።
ሁለተኛ ነገር እንዲህ ይሁን። ለምን እንደሆነ ባታውቅም ባለቤቴ እንዳትወልድ ማህፀኗ ተይዞ ነው የማየው።
አዎ።
ያው በጌታ ፊት ልክ የዛሬ ዓመት በጣም ቆንጆ ልጅ ወልድ።
እልልታ ጭብጨባ ለጌታ ክብር።
ግራ ሲገባ ሌላን አይቼ እርፍ እላለሁ ላንተ ነግሬ። ግራ ሲገባ ሁኔታ አይቼ እርፍ እላለሁ። ንገሩት ለጌታ፣ እጆቻችሁን ከፍ አድርጉና፣ ግራ ሲገባኝ ሁኔታ አይቼ እርፍ እላለሁ ላንተ ሰጥቼ። ግራ ሲገባኝ ሁኔታ አይቼ እርፍ እላለሁ። ጭብጨባ እልልታ። ትችልሃለሁ ጌታዬ ትችል፣ አዎ ትችልሃለህ አምላኬ። ጭብጨባ። አይጥልማ አይረሳማ የኔ ጌታ፣ አልናወጥ በሚሰማ በሁኔታ።
አሜን። ምንጩ ሲፈወስ ሁሉ ይፈወሳል።
አሜን።
አሁን እኮ እንዲህ ሊሆን እኮ ነው። ዛሬ እዚህ ከእሷ ጀምሮ እንደዚህ ዙሪያ ሁሉ ይኸው በጌታ ፊት አዲስ መጣ፣ እዚህ ግቢ መጣ፣ ቆየክ፣ ዘመድ ሆንክ፣ ጓደኛ ሆንክ፣ ከየትም መጣ ከየትም ላመነ ብቻ አይደለም። የሰራዊት ጌታ እግዚአብሔር ከዛሬ ጀምሮ በሚቆጠር በአንድ ወር ውስጥ እግዚአብሔር ያስገርማቸዋል።
አሜን።
እግዚአብሔር ያስገርማቸዋል።
አሜን።
ደግሞ ታሪካችሁ ይቀየራል።
ይቀየራል።
እኔ ለብሶ ምንድን ነው የማየው? ያለቀ ነገር በእጆቻችሁ ተፈጸመ፣ ተፈጸመ፣ ተፈጸመ።
አሜን። አሜን። አሜን።
አረ ነገሪ በክብር ተጠናቆሃል።
አሜን።
ነገር ሁሉ ያማረ ይሆናል።
አሜን።
እስኪ ከዚህ በኋላ በዚህ ነገሬ አይበላሽም፣ ገንዘቤ አይበላም፣ ጤናዬ አይበላም።
ከዚህ በኋላ ነገሬ አይበላሽም፣ ገንዘቤ አይበላም፣ ጤናዬ አይበላም።
ከዚህ በኋላ ገና ይቆማለሁ።
ከዚህ በኋላ ገና እቆማለሁ።
የገረመኝ ልንገርህ፣ የመጀመሪያ እችን ቀን ያዘልኝ፣ እችን ጊዜ ያዘልኝ። አንተ ገና ከቤት ተነስተህ ወደዚህ የመጣ አስበህ ጸልየህ እንደመጣ ሁሉ ጌታ እንዲህ አለኝ፣ ጥያቄዎችን ሁሉ እኔ እመልሳለሁ።
አሜን።
ታሪክ ሁሉ እኔ እቀይራለሁ።
አሜን።
አሁን በዛ ቤት ላይ ማለት እኔ ዛሬ ባልጸልይ አንደኛ ከዚህ በኋላ ሞት እንጂ ደስታ አይኖርም። ቀጥሎ ልጅ አንተ እዛ ቤት አትወልድም። ይሄ ቦታ ሁሉ ከእጅ ይወጣ ነበረ። አሁን ጌታ ግን እንዲህ እያለ ነው። አንደኛ በዙሪያ አንተን ከቦ ያለው ቅዱሳን እየመሰለ የሚጸልይ እየመሰለ በዙሪያ ያሉ ሰዎች ጌታ አሳይቶኛል። ያው በጌታ ስም የምናገረው እንዳትከስ ማይመች ነገር ልብ እያወቀ ውስጥ እያወቀ አንተ ቁጭ ብለሃል። ዛሬ ግን ቃል አውጥቻለሁ።
አሜን።
በአንድ በአንተ ምክንያት ዲላ ከተማ ተባርከዋል።
አሜን።
የከተማ ስኬት ተለቀዋል።
አሜን።
መልካም ጉዳይ ይሆናል።
አሜን።
እስቲ አንተ ነገር አይበላሽም። በዚያ እንዲህ ነው የሚሆነው።
ነገር አይበላሽም።
የመጀመሪያ እባብ አይመጣም፣ እንቁራሪት አይመጣም። አፈሩ ይነሳል፣ ዋና እባብ ይሞታል፣ ታሪክ ይቀየራል፣ ሰላም ይሆናል።
አሜን። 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 አሜን።
ቤታችሁ ውስጥ እንዳትወልዱ፣ እንዳታሳድጉ፣ እንዳትባረኩ የከለከለ አውሬ ተመትቷል።
አሜን።
እናት ያንተ ተሳሳተ አትሞትም።
አሜን።
ይሄ ጉባኤ እንዲህ ያለ እኔ እንደዚህ ያለው አንተ ቆንጆ ልጅ ይዘህ መጥተህ ይኸው በጌታ ፊት አያለሁ።
እመሰክራለሁ።
ሆኗል።
አመጣለሁ።
ተው።
እልልታ ጭብጨባ ለጌታ ክብር።
የችግር ጊዜ ያልፈና ያልፈ፣ የሐዘን ጊዜ ያልፈና ያልፈና፣ የለቅሶ ጊዜ ያልፈና ያልፈና፣ የችግር ጊዜ ያልፈና ያልፈና፣